ነቢየ እግዚአብሔር ዳዊት ግሩምና ድንቅ አድርገህ ፈጥረኸኛልና ምን እልሃለሁ? አመሰግንሃለሁ። ይሄ ቀላል ቃል አይደለም። እስቲ በሉ ግሩም እና ምን ድንቅ። ግሩም ነን። አንደኛ የሰው ልጅ በጣም ግሩም ፍጡር። ግሩም ማለት በጣም የሚገርም ማለት አይደለም፣ የሚያስፈራ ማለት ነው። ግርማ ማለት ማስፈራት ነው። አንድ ሰው ግርማ ሞገስ አለው ሲባል ያስፈራል ይባላል አይደል? እና fearfully and wonderfully በግዕዙ ግሩም ማለት አስፈሪ ማለት፣ ግርምት እመቤታችን የምታስፈራ ለማለት ግርምት እንላለን። ግርማ ማለት ማስፈራት ነው። የሚያስፈራ አድርጎ ነው የፈጠረን እግዚአብሔር። የሚያስፈራ ማለት የሰው ልጅ በአካል በጣም ደካማ ነው፣ ግን አራዊቱን እንስሳቱን ገዝቶ ይኖራል። ያዛቸዋል። እንስሳት ሲያዩት ይሸሹታል። በጉልበት እኮ ከሱ ይበልጣሉ። ግን ገዝተን ነው የምንኖረው። ጥፍር የለንም፣ በጣም ሹል ጥፍር፣ ቀንድ የለንም፣ ጥርስ ቢኖረን እንደሚፈጠር ደግሞ አስቡት። እንኳንም አልኖረን እግዚአብሔር፣ ያው ቢያንስ በምላስ ብቻ እንጣላለን። እና የሰው ልጅ እንደዛ ሆኖ አልተፈጠረም። ከሌሎች ከተፈጠሩ ከምድር ላይ ካሉ ከአራዊት ከእንስሳት ሁሉ በጣም ደካማው ፍጥረት ነው። ሌሎች ራሳቸውን የሚያለብሱበት ጸጉር አላቸው፣ የሚከላከሉበት ጥፍር አላቸው፣ የሾላ አጥንት አላቸው። እኛ ያ ሁሉ የለንም፣ ግን ይህንን ሁሉ ነገር ሰርተን እንኖራለን። ራሳችንን ጠብቀን ለብሰን ራሳችንን ተንከባክበን ሌሎች አራዊት ተገዝተውልን ፈርተውን እየሸሹን ማለት ነው። ለምንድን ነው ነቢየ እግዚአብሔር ይህንን ያለው ታዲያ? ግሩምና ድንቅ ሲገልጸው ይህን ማለት ግሩም ነን፣ የምናስፈራ ነን። ለምንድን ነው እንደዛ ማድረግ እንድንችል የቻልነው ካላችሁ የሚያስብ እጅግ ድንቅ የሆነ የተወሳሰበ ማሰብ የምንችልበት rational የሆነ አይምሮ ስለሰጠ፣ ለቦ ስለሰጠ፣ rational soul የሚባለው ይህም ለባዊት ነባቢት ሕያዊት የሆነች ነፍስ ስለሰጠ ስሙ የተመሰገነ ይሁን። ምንና ምን አድርገህ ፈጥረኸኛል አለ? ግሩማንን ማሰብ ስለምንችል ከኛ በአካል ደካማ የሆኑትን ገዝተን መኖር እንድንችል። እንስሳት አያስቡ። ከሰው ልጅ በጣም እንደው ሞኝ ነው እሱ ምንም ጅል ነው የምትሉት ከእንስሳት ይበልጣል አይበልጥም? ምንም በምድር ላይ አያስብም። መቼስ ሰው ትንሽም ቢሆን ያስባል። እንደው ጤነኛ እንኳ ባይሆን የአእምሮ ጤንነት እንኳ ባይኖረው አለች የሚያገናዝባት። ምንም አያገናዝብም ያለው ሰው ግን ከእንስሳት በላይ ነው። ስለዚህ ግሩም አድርገህ ፈጥረኛል አለ። ሁለተኛ ምን አድርገህ ፈጥረኛል? ድንቅ ደግሞ በጣም አስደናቂ አፈጣጠር ነው የተፈጠረው። እጅግ በጣም አስደናቂ የተወሳሰበ ከሁሉ አሁን ዛሬ በሰፊው የምንማረው የተጸነስንበት መንገድ በጣም አስደናቂው። እንግዲህ የሰው ልጅ ሁላችንም ተጸንሰን ተወልደን ነው። አንድ ሳይጸነስ የተወለደ አንድ ሰው አለ። ማን ነው? አባታችን አዳም ነው። አዳም የእርግዝና ጊዜ የሚባለውን ያውቃል። አዳም ሲፈጠር ከስንት ዓመት ነው የጀመረው? ከ30 ዓመት። የ30 ዓመት ሆኖ ነው የተፈጠረው። በጣም ይገርማል። ልጅነቴ አይልም አዳም ማለት ነው። አያችሁ፣ ድሮ ልጆች እያለን አይልም። ለምን? አዳም 30 ዓመት ሆኖ የተፈጠረው። ይሄም ራሱ ድንቅ ነው፣ እናድንቃለን። በጣም ድንቅ ነው። ምክንያቱም አዳም 30 ዓመት ሆኖ ተፈጥሮ እንደ ሕፃን ልጅ አልቅሷል? አላለቀሰም። የ30 ዓመት ሰው የሚያስበውን ያህል የሚያስበው ነው የተፈጠረው። ማለት 30 ዓመታት ምድር ላይ ተወልዶ ቢቆይ ኖሮ የሚደርስበትን አካላዊ ጥንካሬ የሚደርስበትን የአስተሳሰብ ደረጃ እንደተነሳ እንደተፈጠረ ነው ስም ማውጣት የጀመረው፣ ለአራዊት መናገር የጀመረው እንደዛ አድርጎ ነው የፈጠረው። ይህም ራሱ በጣም አስደናቂ። አዳምና ሔዋን ገና ከፍጥረታቸው ትልቅ ሆነው ነው የተፈጠሩት። ልጅነት በእነሱ ዘንድ የለም። ሌሎቻችን ግን ተጸንሰን ነው እና የተጸነስንበት የተወለድንበት መንገድ ከእርግዝና ጊዜ ከእናቶቻችን ጀምሮ በጣም ሊደነቅ የሚገባው የእግዚአብሔር ጥበብ ነው። አንዳንዴ ተአምር ብዙ ጊዜ ሁሌ የሚደጋገም ነገር ተአምር አይመስልም እንጂ ተአምር ነው። በምድር ላይ አሁን ዝናብ ቢዘንብ አቤት ተአምር ዝናብ ዘነበ አንልም። ወተት ቢዘንብስ እንላለን። ለምን? ሌላ ቀን የሚዘንበው ውሃ ስለሆነ። ግን ሌላ ቀን የሚዘንበው ወተት ቢሆን ኖሮ ውሃ ሲዘንብ ነው ተአምር፣ ወይ ጉድ ዛሬ እኮ ውሃ ዘነበ የምንል ነበር። እና ብዙ ጊዜ አንድ ነገር ሲደጋገም ኃይሉን ስለሚያጣ ነው እንጂ እርግዝናን ያህል ጽንስ ተፈጥሮ በማህፀን ውስጥ 9 ወር ቆይቶ አድጎ ሰው ሆኖ ከመውጣቱ በላይ ተአምር አለ? የለም። እጅግ በጣም አስደናቂ የሰውንም አቅመ ቢስነት የእግዚአብሔርንም ኃያልነት የምንረዳው አንዱ በጽንስ ወቅት ነው። እናት በጸነሰች ሰዓት በጽንሱ ላይ ምንም ኃይል የላትም። ምንም ማድረግ አትችልም። ሀሳብ የሰጠ አለ? እስቲ አፍንጫው ትንሽ እንደዚህ ይሁንልኝ ያላለ የለም። ሰውን እንግዲህ አንዲት ሴት እንግዲህ የእርግዝናን ክብር አግኝታችሁ የምታውቁ እህቶች የበለጠ ትረዱታላችሁ። በማህፀኗ ውስጥ ሰው እየሰራ ነው እግዚአብሔር። በሆዷ ውስጥ ሰው እየተሰራ ነው። ምንም ግን የማድረግ አቅም የላትም። ምንም ባሏም እሷም ምናልባት ምን አማረሽ ማለት ይቻላል፣ ፎቶ መነሳት ምናምን ይቻላል። ከዛ ውጭ ምንም ማድረግ አንችልም።
ድንቅ ስራ በማህፀን ውስጥ የሚሰራው ማን ነው? እግዚአብሔር ነው። ከዚህ በላይ ድንቅ ነገር የለም። ግሩምና ድንቅ ፍጥረት ነው።